በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የቻናል ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እነሆ ሕይወተ ወራዙት የወጣቶች ሕይወት የተሰኘ በዲያቆን ህብረት የሺጥላ የተዘጋጀ መጽሐፍ አነብላችኋለሁ። በጥሞና እንድትከታተሉ ስል በአክብሮት እጠይቃለሁ። ለዛሬው መቅድምና መግቢያውን ምዕራፎች፣ በውስጡ ስንት ምዕራፎች አሉት፣ በእያንዳንዱ ምዕራፍ ውስጥ ምን ምን ነገሮችን ያካትታል የሚለውን ለዛሬው አቅርብላችኋለሁ። በቀጣይ ክፍል አንድ ደግሞ ይዤላችሁ ቀርባለሁ ማለት ነው። ምዕራፍ 1 ውስጥ የተካተቱት የህይወት አጀማመር፣ ሙሉ ሰው ወደ መሆን ማደግ፣ ዘመነ ውርዛዌ። ምዕራፍ 2፣ በምዕራፍ 2 ውስጥ የተካተቱ ደግሞ የልጅ አዋቂ፣ የወጣቶች ምኞት፣ ወጣቶችና ጸሮቻቸው። በምዕራፍ 3 የአፍላ ጉርምስና ምልክቶችና ህልመ ሌሊት ምንድን ነው? ህልመ ሌሊት ኃጢአት ነውን? ዝንየትና መንፈሳዊ ስርዓቱ፣ ህልመ ሌሊት መፍትሄ አለው? በምዕራፍ 4 ውስጥ ደግሞ ግብረ አውናን ምንድን ነው? ግብረ አውናን ተገቢ ነውን? ግብረ አውናን ተመለከተ አሳሳች ሀሳቦች፣ ግብረ አውናን መፈጸም ሰው መግደል ሊሆን ይችላልን? ግብረ አውናን የሚያስከትለው ጉዳት፣ ከግብረ አውናን እንዴት መላቀቅ ይቻላል? በምዕራፍ 5 ደግሞ ምትረተ አስኬት፣ ምዕራፍ 6 ለአቅመ ሔዋን የመድረስ ምልክቶች፣ ምዕራፍ 7 የወር አበባ አሰያየሙ፣ የወር አበባ መቼት፣ የወር አበባ ወቅት የሚያጋጥሙ የህመም ስሜት፣ የወር አበባ ርኩሰት ነውን? በወር አበባ ወቅት መከልከል የሚገባው ከምን ከምን ነው? ወደ ቤተ መቅደስ ለምን አይገባም? ምዕራፍ 8 ድንግልና ምንድን ነው? ድንግልናና ማህተመ ድንግልና፣ የማህተመ ድንግልና ስያሜዎች፣ የድንግልና አይነቶች፣ ድንግልና በከልኤ፣ ድንግልናና አለባበሳቸው፣ ደናግላንና አለባበሳቸው፣ ድንጋሌ ስጋ አንድ ጊዜ ከጠፋ በኋላ ሊመለስ ይችላልን? መደንግለ እስከ መቼ? በድንግልና መኖር የማይቻል ነገር ነውን? መታጨት፣ ማጨትና መግባት በድንግልና ሊደረጉ ይገባል? ከጋብቻ በፊት ድንግልና መጣል የበለጠ ዘማዊ ያደርጋል። ድንግልናና ስርዓተ ተክሊል፣ ድንግል ልባል እችላለሁ? ድንግልና መሳል ኃጢአት ነውን? ድንግል ነኝ ብዬ እጮኛዬን ዋሸሁት፣ ምን ይሻለኛል? ድንግልናዬን መጠበቅ የሚኖርብኝ ስለምንድን ነው? ድንግልናን የመጠበቅ ጥቅም፣ ድንግልናን የሚያሳጡ አደገኛ ወቅቶች፣ ቦታዎችና አጋጣሚዎች፣ ድንግልና ያስመካል? ስለ ድንግልና ማልቀስና መጾም ይገባል? ድንግልናን ማቃለል ያስቀስፋል? ድንግል ሴት ትፈልጋለህ? ምዕራፍ 9 ትውዝፍት ወይም የምንዝር ጌጥ። የሰው ነፍስ ስላለባበስ በቂ ግንዛቤ አላት። አለባበስን በተመለከተ ስለ ወንዶች ምን ሊባል ይችላል? የልብስ ምሳሌነትና ሚስጥር ምንድን ነው? የሚገባ ልብስ፣ በአልባሳት ስታጌጪ ሊስተዋሉ የሚገቡ ነገሮች፣ አለባበስሽ ስለ አንቺ ማንነት በሚገባ ይናገራል። አፍላዊ ጌጥን መውደድ አምልኮ ኃጢአት ጣዖት ነው የሚባለው ለምንድን ነው? ሴት የወንድ ልብስ አትልበስ ሲል ምን ማለቱ ነው? ሴቶች ሱሪ መልበስ ይችላሉ? ስለ መጋጌጫ ነገሮች ምን ይባላል? ክርስቲያናዊ ጸጉር አያያዝ እንዴት ነው? ስለ መልክ ሊኖር የሚገባ ተገቢ አመለካከት። ምዕራፍ 10 ወጣቶችና ትምህርት፣ የትምህርት አይነቶች፣ የትኛው ይቅደም፣ በሚገባ መማር፣ የትምህርት ጥቅም፣ በትምህርት መኖር ጥበቃ ነው፣ የመንፈሳዊ ትምህርት ጥቅም፣ ትምህርት ጉዳት ይኖረዋል፣ የትምህርት ተዛማጅ ጉዳቶች። ምዕራፍ 11 መልካም ስም፣ ሀፍረ ገጽ፣ ስኬታማነት፣ በጉብዝና ወራት ፈጣሪህን አስብ። ዋቤ መጽሐፍት፣ ዜና መጽሐፍት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቅደም መቅድም። መቅድም የሌለው መጽሐፍ ደጅ አፍ እንደሌለው ቤት ነው። አንባቢውም በትር እንደሌለው ለሌለው አንካሳ መሪ እንደሌለው ጠንባሳ ይሆናል። አስቀድሞ ርዕስቱን ሳያይ ወመቅድሙን ሳያነብ ምክንያተ ጽሕፈቱን ሳይዝ መጽሐፍን የሚመለከት ሰው እርካብ ሳይረግጥ ወደ ኮር ድንክ ሳይረግጥ ወደ ዙፋን የሚወጣ ሰውን ይመስላል። የአንድን መጽሐፍ ጠባይ የሚነግር የሚስጥሩን በር የሚከፍት በረኛው መቅድም ነው። አንድ አንባቢ አርዕስቱን ከማየትና መቅደሙን ከመመልከቱን ባሻገር ስለ ጸሐፊው ማንነት ፍንጭ ሊኖረው ይገባል። የአንድን መጽሐፍ ረብ እንዳስረዳው ከሾህ ወይን ከኩርንችት በለስ አይለቀምምና። ስለዚህ ከስጋዊ መንፈሳዊነት ከሌለው መምህር መንፈሳዊ ነገር ከመናፍቅም መምህር ሃይማኖት አይገኝም። ስለዚህ ነገር ቅዱስ ዮሐንስ አፈወርቅ ይደልዎ ለዘያነብብ ቅድመ ይዘክር ስሞ ለበዓለ መጽሐፍ ወእምዝ ያነብብ ወይምሃር። ይህም የሚያነብ ሰው አስቀድሞ ጸሐፊውን ማሰብ ከዚያም በኋላ ማንበብና ማስተማር ይገባዋል ማለት ነው። ውድ አንባቢያን፣ በ1994 ትዳርና ተላጽቆ የተሰኘ መጽሐፍ ጽፌ ለህትመት ማብቃቴ ይታወቃል። ምንም እንኳ ከዚህ በፊት ይህችን መጽሐፍ ለመጻፍ እየተዘጋጀ የነበረ ቢሆንም የትዳርና ተላጽቆ ከጠበቅኩት በላይ አወያይና አነጋጋሪ መሆኑን፣ የሽያጭ ስርዓት አድማሷ መስፋት፣ የምዕመኑ አቀባበል፣ የተሰጡኝ ገንቢ አስተያየቶች ሁሉ ተዳምረው ይችን መጽሐፍ በትጋት እንድፈጽማት ረድተውኛል ይላል። ይሄ የዲያቆን ህብረት የሽጥላ መጽሐፍ ነው። ይህም ሕይወት ያለው ነገር ሁሉ እርምጃ እንዳስተዳደጉና እንደ ልምዱ ነው። ስለዚህ እንኳ በአርአያ ሥላሴ የተፈጠረ የሰው ልጅ ይቅርና እንስሳትና አራዊትም ቢሆኑ እንዳስተዳደጋቸውና እንደ ልምዳቸው ሲራመዱ እንደሚገኝ በልዩ ልዩ የእንስሳት የአራዊት ማሳደጊያና ማሳያ ጣቢያዎች የሚገኙ እንስሳት ማስረጃ ይሆናሉ። እንደዚህ ሁሉ አንዴ ሰው ለማንኛውም እንግዳ ለሆነበት ነገር የግድ መሪና አለማማጅ ያስፈልገዋል። የወደፊት እጣውና አኗኗር የሚወሰነው አብዛኛውን ጊዜ በመጀመሪያ ጊዜ በመራው ሰው አያያዝና መጠን ይሆናል። ወጣቶችም ለብዙ ነገር እንግዳ እንደመሆናቸው መጠን አካሄዳቸው በአመዛኙ እንደ አሳዳጊዎችና ጠባቂዎቻቸው አያያዝ ነው። ስለዚህ ወጣቶች አንድን ነገር ጎጂነቱን በወቅቱ ለመተው ወይም ጠቃሚነቱን አውቀው ለማድረግ እስኪበቁ ድረስ ጥበቃና አመራር የግድ ሊኖራቸው ይገባል። ወጣትነት ጥሩ የመሆኑን ያህል እጅግ ደግሞ የፈተና ወቅት ነው። ስለዚህ ይህንን ፈታኝ ወቅት ያለምንም ረዳት መጋፈጥ የማይታሰብ ነገር ቢሆንም ከፈጣሪያችን በሚገኘው ረድኤት ግን ያለምንም ጥቁር ነጥብ ልናልፈው እንችላለን። ነገር ይህንን የፈጣሪ እርዳታ ለማግኘት ዋናው መንገድ እግዚአብሔርን አለመርሳት በመሆኑ በጉብዝና ወራት ፈጣሪህን አስብ የሚለውን የጠቢቡ ሰለሞን የምክር ቃል እንደ ስንቅ ማንበብ ይኖርብናል። መጽሐፈ መክብብ ምዕራፍ 12 ቁጥር 1። ወጣትነት አስከትለው የሚያመጣውን ትዕቢትንና ትምክህተኝነትን ወደ ጎን በማድረግ ራስን ዝቅ አድርጎ የፈጣሪን እርዳታ መሻት ያስፈልጋል። የእግዚአብሔር ነቢይ ቅዱስ ዳዊት የሚገጥመውን የዚህ ዓለም ውጣ ውረድና በራሱ ጉልበት ብቻ እንደማይወጣው ተረድቶ እስካረጅም እስክሸመግልም ድረስ አቤቱ አትተወኝ መዝሙረ ዳዊት መዝሙር 70 ከቁጥር 18 በማለት ጥሩ ምሳሌ ትቶልናል። እስካረጅም እስክሸመግልም ድረስ አቤቱ አትተወኝ ሲል ከሸመገልሁ በኋላ ተወኝ ማለቱ እንዳልሆነ ግልጽ ነው። ከዚህ ይልቅ ብዙ የምፈተነው የምቸገረው በወጣትነቴ ስለሆነ በዚህ ወቅት አንተ በብርቱ ጠብቀኝ እንጂ ስሸመግል ፈተና ስለሚቀንስልኝ እኔው ራሴ ወደ አንተ መመለሴ አይቀርም ለማለት ነው። ወጣቶች በመልካም ስነ ምግባር ተኮትኩተው እንዲያድጉና በነፍስም ሆነ በስጋ ራሳቸውን ጠቃሚ ከመሆን አልፈው ለቤተሰቦቻቸው ደስታን እንዲያተርፉ ከተፈለገ ወላጆች ከባድ ኃላፊነት ተጥሎባቸዋል። ይህንንም ፊደል እንዲቆጥሩና ስራ እንዲለምዱ ከማድረግ በተጨማሪ ያለ እድሜያቸውና ያለ አቅማቸው ለክፉ ነገር እንዳይጋለጡ በመጠበቅ ኃላፊነታቸውን መወጣት አለባቸው። ቅዱስ ሲራክ ወላጆች ልጆችን የመጠበቅ ኃላፊነት አለባቸው ሲገልጽ ልጅህን ከሕፃንነቷ ጀምረህ ጠብቃት፣ ስትደርስ ደግሞ አጋባት ይላል። መጽሐፈ ሲራክ ምዕራፍ 12 ከቁጥር 9። ወጣቶችን መንከባከብና መጠበቅ ለወላጆች ብቻ የሚተው ኃላፊነት አይደለም። ወጣቶች ራሳቸውን በግልና በቡድን በመንቀሳቀስ ከስነ ምግባር ብልሹነት የሚድኑበትን ተግባር ሁሉ ማከናወን ይኖርባቸዋል። ከሁሉ ይልቅ በዚህ ድርጊት ተጠቃሚ የሚሆኑ ራሳቸው ናቸው። ከዚህ በተጨማሪ ወጣቶች ሊያከናውኑት መልካም ተግባር ሁኔታዎች በሙሉ በማመቻቸት መንግስትም የበኩሉን ድርሻ መወጣት አለበት። ከላይ እንደተገለጸው ወጣቶች ከፍተኛ ጥበቃ ያስፈልጋቸዋል። ወጣቶችን ለመጠበቅና በስነ ምግባር ኮትኩቶ ለማሳደግ ኃላፊነት ካለባቸው አካላት መካከል በዋናነት የሚጠቀሱት ደግሞ የቤተ ክርስቲያን አባቶች ናቸው። ለምን ቢባል ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ጠቦቶችን ጠብቅ በማለት የቤተ ክርስቲያን አባቶች ወክሎ ወጣቶችን የመጠበቅ ኃላፊነት እንዲሸከም ስላደረገው ነው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17። ጠቦቶች የተባሉት ወጣቶች ናቸው። ሕፃናት ግን እንዳዘዟቸው ስለሚሆኑና እንደ ወጣቶች ስለማያስቸግሩ ግልገሎች ተብለዋል። አረጋውያንም በዚሁ ገጽ ንባብ በግ ተብለዋል። ሆኖም ፈጣሪያችን ቅዱስ ጴጥሮስን ሲያዘው በጎችንና ግልገሎችን አሰማራ ብቻ ብሎ ሲያዘው ጠቦቶችን ግን ጠብቅ ብሎታል። ይህም ወጣቶች በፈተና ዓለም ውስጥ ሲኖሩ እንደ በጎችና ግልገሎች መሰማራት ብቻ እንደማይበቃቸውና ከፍተኛ ጥበቃ እንደሚያስፈልጋቸው አስረድቷል። ስለዚህ ካህናትና መምህራን ወጣቶችን ከመቅበዝበዝ ለማዳን በጸሎት፣ በትምህርት፣ በምክርና ለወጣቶች በሚያስፈልግ ነገር ሁሉ ለፈጣሪው በመታመንና እውነተኛ እረኛ አምሳል ኃላፊነታቸውን መወጣት አለባቸው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25። ከዚህ ቀደም ያስተማርኳት ትዳርና ተላጽቆ ድህረ ጋብቻ ያለውን የባልና የሚስት አኗኗር ምን መምሰል እንዳለበት የምታብራራ መጽሐፍ ነበረች። ወጣቶች ቅድመ ጋብቻ የወጣቶች አኗኗርን በተመለከተ ምን መምሰል እንዳለበት ባለማወቃቸው ብዙ ሲጠይቁና ሲታወኩ በማየቴ የበኩሌን አስተዋጽኦ ለማድረግ ይችን አነስተኛ መጽሐፍ አበርክቻለሁ። ያለፈውን ትዳርና ተላጽቆ የተሰኘ መጽሐፌን በማሰራጨት ይህንም ጽፌ እስክጨርስ ድረስ በማበረታታት ለስራዬ መቃናት የሚረዱኝን የተለያዩ መረጃዎች በመስጠት በሀሳብ በመደገፍ የተራዱኝን ሁሉ ከልብ አመሰግናለሁ።
ማንኛውንም አስተያየት በተጠቀሰው አድራሻ ብትልኩልኝ እቀበላለሁ። በተረፈ ግን መልካም ንባብ ይላል። ማብራሪያ ይሰጣል። በአጠቃላይ ድንግልናን አስመልክቶ ሊባሉ የሚችሉትን ዙሪያ ንባብ እሺ፣ መግቢያ የአንድን መጽሐፍ ጠቅላላ ይዘት ለማወቅ የሚያስችል መግቢያ በር መሪ ምርኩዝ ነው። ከዚህ ሀሳብ በመነሳት በመግቢያችን የመጽሐፉን ጠቅላላ ይዘት ስንመለከት በ11 ምዕራፎች የተከፋፈለ ሆኖ እናገኘዋለን። እያንዳንዱ ምዕራፍ በውስጡ በርካታ አበይትና ንዑሳን አርዕስት አካቶ ይይዛል። ምዕራፉ አንድን ስንመለከት የሰውን ሕይወት መነሻና አጀማመር፣ ቀጥሎም ሙሉ ሰው እስከሚሆን ድረስ ያለውን የእድገት ሂደት በየጥቂቱ ያስቃኛል። አያይዘውም የእግዚአብሔር አምላክ ጽንስ እንደሆነና ለጽንስ ሊደረግ የሚገባው አክብሮት ካስረዳ በኋላ ወጣት የሚያሰኘው ዘመን ከየት እስከ የት ያለው እንደሆነ ትንተና በመስጠት ምዕራፉን ይቋጫል። ምዕራፍ 2 ደግሞ ወጣቶች ካሰቡበት የልጅ አዋቂ የሚያስብል እምቅ ችሎታ እንዳላቸው ጠቁሞ በተለይ በወጣትነት ዘመን በሚከሰት ክፉ የጎልማሳነት ምኞት ተስበው ወጣቶች ከመልካም አኗኗር እንዳይወጡ ያሳስባል። በምዕራፍ ማጠቃለያ ላይም በወጣቶች ላይ ጎልተው የሚታዩና ጾር በመባል ስለሚታወቁ ዋና ዋና ፈተናዎች ያብራራል። በምዕራፍ 3 ላይ የአፍላ ጉልምስና ምልክቶች ከዘረዘረ በኋላ ምዕራፍ እስኪፈጸም ድረስ ህልመ ሌሊት ምን እንደሆነ፣ ኃጢአት ስለሚሆንበትና ስለማይሆንበት መንገድ፣ በአጠቃላይ ከህልመ ሌሊት ጋር ተያይዘው ስለተሰሩ ስርዓቶች ያብራራል። በመጨረሻም ከህልመ ሌሊት ለመዳን የሚያስችል መፍትሄ ሀሳቦችን በመጠቆም ምዕራፉን ይደመድማል። ምዕራፍ 4 ግብረ አውናን ምን እንደሆነና ተያያዥነት ያላቸው ነጥቦች በሙሉ በሰፊ ገጽ ንባብ አስረድቶ የመፍትሄ ሀሳብ ይዘረዝርና ምዕራፉን ይፈጽማል። ምዕራፍ 5 ደግሞ በአጠቃላይ ስለ ምትረተ አስኬት በሰፊው ያብራራል። ምዕራፍ 6 ለአቅመ ሔዋን የመድረስ ምልክቶች በመዘርዘር ብቻ ያበቃል። ምዕራፍ 7 ደግሞ ስለ የወር አበባ ከስያሜዎቹ አንስቶ አጠቃላይ ገጽታውን ካሳየ በኋላ ከዚህ ጋር ተያያዥ የሆነ ስርዓተ ቤተ ክርስቲያንን ያስቀምጣል። ምዕራፍ 8 ስለ ድንግልና ምንነት፣ ስያሜዎች፣ አይነትና በድንግልና ዙሪያ በምዕመናን ለሚጠየቁ የተለያዩ ጥያቄዎች ዝርዝር ማብራሪያ ይሰጣል። በአጠቃላይ ድንግልናን አስመልክቶ ሊባሉ የሚችሉትን ዙሪያ ገብ ነጥቦችን የሚያስቃኝ ምዕራፍ ነው። ምዕራፍ 9 የሴት ወጣቶች አይነትና አይነተኛ ፈተና ስለሆነው የአለባበስ ሁኔታ ያትታል። ይህም ብቻ ሳይሆን ስለ ጸጉር አያያዝና ስለ ተፈጥሯዊ መልክ ሊኖር ስለሚገባ ትክክለኛ አመለካከት ሳይጠቁም አያልፍም። ምዕራፍ 10 ወጣትነት ምቹ የትምህርት ጊዜ መሆኑን ይጠቁምና በሚገባ መማር እንደሚያስፈልግ ይገልጻል። ስለ ትምህርት አይነቶች የመማርን ትምህርት የመማር ጥቅምና መማር በመንፈሳዊነት ላይም የሚያሳድረውን ተጽዕኖ በመግለጽ አስተያየቱን ያጠቃልላል። ምዕራፍ 11 ደግሞ የመጨረሻው ምዕራፍ እንደመሆኑ መጠን ከላይ ከተጠቀሱት ሀሳቦች ሁሉ ጋር ወጣቶች እግዚአብሔርን በመፍራትና ሰውን በማፈር ለመኖር የሚያደርጉት ጥረት መጠን ስኬታማ የመሆን እድል እንደሚኖራቸው ያስረዳል። በመጨረሻም በጉብዝና ወራት ፈጣሪን ማሰብ ለደስተኛና ስኬታማ ኑሮ ወሳኝ ነገር መሆኑን ጠቁሞ ሀሳቡን ይደመድማል። አሁንም በድጋሚ መልካም ንባብ። ጸሐፊ ዲያቆን ህብረት የሺጥላ። በቀጣይ ክፍል ምዕራፍ 1 ክፍል 1 የህይወት አጀማመር የተሰኘውን አቅርብላችኋለሁ። መልካም ቆይታ ይሆንላችሁ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የቻናል ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እነሆ ሕይወተ ወራዙት የወጣቶች ሕይወት የተሰኘ በዲያቆን ህብረት የሺጥላ የተዘጋጀ መጽሐፍ አነብላችኋለሁ። በጥሞና እንድትከታተሉ ስል በአክብሮት እጠይቃለሁ። ለዛሬው መቅድምና መግቢያውን፣ ምዕራፎች በውስጡ ስንት ምዕራፎች አሉት፣ በእያንዳንዱ ምዕራፍ ውስጥ ምን ምን ነገሮችን ያካትታል የሚለውን ለዛሬው አቅርብላችኋለሁ። በቀጣይ ክፍል አንድ ደግሞ ይዤላችሁ ቀርባለሁ ማለት ነው። ምዕራፍ አንድ ውስጥ የተካተቱት የህይወት አጀማመር፣ ሙሉ ሰው ወደ መሆን ማደግ፣ ዘመነ ውርዛዌ። ምዕራፍ ሁለት፣ በምዕራፍ ሁለት ውስጥ የተካተቱ ደግሞ የልጅ አዋቂ፣ የወጣቶች ምኞት፣ ወጣቶችና ጸሮቻቸው። በምዕራፍ 3 የአፍላ ጉርምስና ምልክቶችና ህልመ ሌሊት ምንድን ነው? ህልመ ሌሊት ኃጢአት ነውን? ዝንየትና መንፈሳዊ ስርዓቱ፣ ህልመ ሌሊት መፍትሄ አለ።